ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ። በዓለም ዳርቻ የምትገኙ ሰላማችሁ ብዝት ይበልልኝ። እንደነገርካችሁ ያው ካሁን በኋላ አልጠፋም አለሁኝ ማለት ነው። ሁላችሁም በዓለም ዙሪያ የምትገኙ ስደተኞች እንዲሁም ኢትዮጵያ ውስጥ የምትገኙት ሰላማችሁ ብዝት ይበልልኝ። የዛሬ መልእክቴ ምናልባት ከሌሎች ከሚመጻደቁ ሙስሊም ዩቲዩበሮች ለየት ያለ ሀሳብ ነው ያለኝ። ማንም በተመለከተ ነው፣ ሀያትን በተመለከተ ማለት ነው። ሰዎች የሰዎችን ስህተት ከሚከተሉ ይልቅ የራሳቸውን ስህተት ቢከተሉ የት በደረስን የሚለውን ብናሰምርበት፣ ሁላችንም ስህተተኞች ነን፣ ሁላችንም ስህተት እንሰራለን። በመሰረቱ ማለት ነው። ሁላችንም ዲነል ኢስላም የሚያዘው ነገር ከተከተልን እኛ ሚዲያም ለመውጣት ማንም አልፈቀደልንም። Even ለብሰን ቢሆን ማለት ነው። ሲቀጥል ግን ይሄን ያክል ስለ ሀያት እኔ በቃ ንጹህ ነኝ፣ እኔ እንደዚህ ነኝ፣ አንቺ chapstick ተቀብተሽ አንቺ የተለያዩ ወንዶችን፣ አንዳንድ ጊዜ እኮ ወንጀልን እንደዚህ በይፋ ከሚሰሩና በውስጥ የሚሰሩት ይለያሉ አይደል እንዴ? እኛ ውስጣችን ምን አይነት ወንጀል ነው የምንሰራው፣ እኛ ምን እያደረግን ነው የሚለው ነገር ሳናሰምርበት ያቺም ትገባለች፣ ስለ ሀያት ለማውራት ትፈልጋለች። ያቺም ሲጀመር ማለት ነው እውነቱ ለመናገር አሁን ሳዳት ከማል የሰራው ስህተት ቢኖር ምንድን ነው? በጣም በጣም እኔ ዳአው የሚያስተላልፈው ነገር ትምህርታዊ ሆኖ ሰዎችን የሚዘልፈው ነገር እኔ በፍጹም አልቀበለውም ማለት ነው። ምክንያቱም አይደለም በቁርአንም ሆነ በሐዲስም ሆነ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ አንድ ሰው ሲሳሳት እየሰደብክ ወይም ደግሞ ያንን ሰው ማንነቱን እየነገርክ ያ ሰው ብቸኝነት እንዲሰማው፣ ሙስሊም መሆኑ እንዲያስጠላው፣ ብቻ አላቅም፣ እቺ ዱንያ እስክታስጠላው ድረስ ምከረው ወይም ደግሞ አስተምረው የሚለን ዲነል ኢስላም የለም አይደል እንዴ? በቁርአንም በሐዲስም የለም። ሳዳት ከሚናገረው ነገር፣ ከሚናገረው እውነት ይልቅ ሰዎችን ለመስደብ አንደኛ ነው። ይህን ሰውን መስደብ አይደለም እቺ ትላንትና ቲክቶክ ላይ ሙሰልሰል እየሰራች ታዋቂ የሆነችው አይቅርና ለዲናቸው ብለው ለእምነታቸው ብለው ለታሰሩትም እስልምና ምንም እንኳን ማለት ነው ምንም ያደርጉ፣ ስህተታቸው ምንም ይሁን ምንም፣ ጠይብ፣ እነሱ እውነት ነው ባሉት መልክ ዛሬ ላይ ለብዙ መስዋዕትነት ለከፈሉት እንኳን ያልተኛ ሰው ነው ሳዳት ከማል ማለት ነው። ሳዳት ከማል የሚናገረው ተውሂድ ልክ ነው አይደለም የሚለው ነገር ላይ አዎ ስህተታችን መናገሩ ጥሩ ነው። ግን ሰዎችን ስም እየጠቀሱ መሐመድ እንዲህ ነው፣ ሐሰን እንዲህ ነው፣ ዛይዳ እንደዚህ ናት፣ ሀያት እንደዚህ ናት ብሎ መጥቀሱ ከባድ ነው። እቺ ልጅ አሁን እሱ በተናገረው አውዲዮ ብዙዎቻችሁ ስትመጻደቁ ነበረ። ብዙዎቻችሁ እኔ ሀቀኛ ነኝ፣ እኔ ትክክለኛ ነኝ። ሲጀመር እስኪ አንድ ሰው ስለ የሳዳት ከማል ትምህርት የሚማር ሰው ነው አሁን ሚዲያ ላይ ወጥቶ እንዲህ የሚሆነው? ብዙዎቻችሁ ዩቲዩበር ሙስሊሞች በተለይ ሴቶች ማለት ነው በጣም አበዛችሁ፣ በጣም ተናገራችሁ ስለ እሷ ማለት ነው። እስኪበቃችሁ ምንድን ነው ይሄን ነገር? Already እሷ የራሷን መንገድ ተከትላለች። አንቺም የራስሽ መንገድ ተከትለሻል። አንቺም አልተሳካልሽም እንጂ አንቺም ሆንሽ እኔ ለመታወቅ የማንፈጥረው ድንጋይ የማንነቅለው ድንጋይ የለም። ይሄ ግልጽና ግልጽ ነገር ነው። አንድ ሰው ዩቲዩበር ሲሆን፣ አንድ ሰው ሚዲያ ሲወጣ እኔ ሰው እኔ ብቻ ልታይ የሚል ሁሉም ሰው ነው በመሰረቱ ማለት ነው። የእውነት ማስመሰል ይቅርብን፣ አታስመስሉ። አንድ ሙስሊም ሆነሽ ሂጃብ ጠቀለልኩ ብለሽ አንቺ ሲጀመር የእስልምና ተግባር አንቺ ምንም አልተገበርንም። ሲጀመር እንኳን ስለ ሰው ስናወራ የእሱ አውዲዮ አንድ ቀን አንድ ቀን ማለት ነው የእሱ አውዲዮ ያላዳመጠን ሁላ ማለት ነው የሳዳት ከማል አውዲዮ አንድ ቀን ሳዳት ከማል ማን እንደሆነ እንኳን ማናቅ ሰዎች ዛሬ ሳዳት ልክ ነው ብለን ቪዲዮውን ተቀባብለን የሀያት ነፍስ እናድን የሚል አውዲዮ ተቀባበላችሁት። በጣም ሲበዛ የሀያት ነፍስ ከማዳነሽ በፊት የአንቺ ነፍስ ለምን አታደኝም? እኔ ምን እየሰራው ነው? አንቺ ምን እየሰራሽ ነው? ሲጀመር ማለት ነው። ሲቀጥል ደግሞ መቀባበላችሁ ሳያንስ ደግሞ በየፌስቡክ በቃ ፌስቡክ ሰሞኑ እቺ ልጅ አሁን ያለችው በቃ ባመነችበት ስራ ውስጥ ነው። ነገ በምትሰራው ስራ አላህ ነው የሚጠይቃት። ግን ያቺ ልጅ ይሄ ሰው ሳዳት ከማል ማለት ነው እቺ ልጅ በውስጥ አናግሯት ወይም ደግሞ ያልመለሰችለት መልስ ካለ በ screen አንስቶ ፎቶ ያቀርብ ወይም ደግሞ የላከችለት አውዲዮ ካለ ያንን ከአያይዞ ቢያንስ አይ በውስጥ አናግሪያት ስላልመለሰችልኝ ሚዲያ ላይ ወንጀል ስለሰራች ነው ያናገርኳት ወይም ደግሞ የሰራውኝ በእሷ ላይ የሚል ነገር ካለ ያቅርብ። ተግባባን አይደለ? ምክንያቱም እሷ ብቻ አይደለችም እዚህ ጋር ሁሉም ሙስሊም፣ ሁሉም የእስላም ሴት ነው ዛሬ ላይ ያበደው ሚዲያ ላይ፣ ሁሉም ቲክቶክ ላይ ጨፋሪ ነው። ምንም እንኳን መልእክቱ ምናልባት እሷን ተሞክሮ አድርጎ እሷን ለማስተማር ሌሎችን ለማስተማር ከሆነ የሙስሊም ሴቶች የሙስሊም እህት ወንድሞቼ ማለት ነበረበት። እንደ አንድ ዳኢ፣ እንደ አንድ የእምነት አባት፣ እንደ አንድ ለዲኑ የሚሟገት ሰው። ስለዚህ እኔ አንቺ ነኢማ እንደዚህ ወንጀለኛ ነሽ። እኔ በተፈጥሮ ለምሳሌ አንድ ባህሪ ልንገራችሁ። እኔ ሰው አትስሪ፣ ይሄ ነገር ምንም ለእኔ እንኳን ቢጎዳኝ ማለት ነው አትስሪ ካለኝ አደርገዋለሁ። ማንኛውም ነገር የሆነ ነገር ደግሞ እንደ የሆነ ነገር አድርግልኝ ካሉኝ ያደርቀኛል። በባህሪ ለምሳሌ እኔ ማለት ነው እኔ የራሴ ባህሪ ስነግራችሁ ሀቅቃ ወላ ግን እሷ አሁን እቺ ልጅ ነገ ዛሬ እንደዚህ እንትን ብላ ነገ ፀጉሯን ለቃ ብትመጣ ነገ ዲነል ኢስላም ለቀኩኝ በቃ እኔ የዲነል ኢስላም ፍላጎት የለኝም፣ ምክንያቱም ተሳዳቢ ናቸው ከኡስታዞች እስከ ተማሪዎቹ ብትል ማነው ተጠያቂ ለዚች ልጅ? እናንተ አልሰጋችሁም? እኔ በበኩሌ ሰግቻለሁ። ምክንያቱም ዛሬ እቺ ልጅ የምትውለው ከማን ነው የሚለው ነገር ማስመር ያስፈልጋል። ልጅቷ ካላስታወቀች፣ ልጅቷ ብቃት አላት፣ የራሷ ችሎታ አላት። By the way ሁላችንም ችሎታ ሊኖረን ይችላል፣ የሙሰልሰልም ሆነ የማንኛው ነገር ግን ምናልባት ያ ነገር የምንሰራው ትክክል ላይሆን ይችላል፣ ትክክልም ሊሆን ይችላል። ግን ያ ይሄ ዲንን ቢያንስ አሁን ኢስላም ብዙ ሙስሊም እህት ወንድሞች የድራማ ፍቅር ካላቸው ያላቸው እንኳን ቢሆኑ ኢሳም ሀበሻ በጣም የታወቀ፣ በጣም ብዙ አድናቂ ያተረፈ፣ በጣም ብዙ ፊልም የሰራ ሰው ነበረ። እሱ ወጣት ነው። በወጣት እድሜው ከዛ ዓለም ወጣ። የወጣለት ምክንያት ተናግሯል። በቃ ይሄ ፊልም መስራት እስልምና ሙስሊም እስከሆንክ ድረስ እንደማይሆንክ ማሰብ ያለበት ትክክለኛ ሰው፣ ለዲኑ ለእምነቱ የሚኖር ሰው ከኢሳም ሀበሻ መማር አለበት ብዬ አምናለሁኝ። ሙስሊም ሴትም ሆንሽ ወንድ ለሆነ ጉዳይ ግን ያ ነገር ላለፈ ነገር ግን ያቺ ልጅ ላይ ብቻ ተሞክሮ አድርጎ በዛቺ ልጅ ብቻ ወንጀለኛ አድርጎ መናገሩ ነገ እቺ ልጅ ከዲነል ኢስላም ለመውጣቷ ሰው እኮ በቃ እኔ እንጃ፣ እኔ አላቅም፣ ፈራሁኝ በበኩሌ። እንዴ እዛም አሁን እቺ እኔ እንጃ ሰሞኑን ሚዲያ የምትጠቀም ከሆነ እስኪ ያስቡት፣ እኔስ ብሆን ብላችሁ አስቡ። ያቺም ትሰራለች። ለምን በነገራችን ላይ ያው ዩቲዩብ የቢዝነስ ነው። ለምሳሌ ይሄን ቪዲዮ ስሰራላችሁ ቢዝነስ እንደማይመጣ አውቃለሁኝ። ምክንያቱም ሰዓት አልሞላውም እና ማለት ነው። ግን ሰዓት የሞላችሁ በተለይ በተወሰነ ዶላር ማግኘት የፈለጋችሁ በቃ በጊዜያዊ ነገሮች ብቻ ትኩረት ታደርጋላችሁ። በቃ ይሄ ነገር ቢሆን ይሄ ነገር ነው። Okay፣ የሚዲያ አጠቃቀማችን የአንዳንድ ሀሳብ መረዳት፣ የአንዳችን ስህተት ለአንዳችን መነጋገር ሊሆን ይችላል። ነገር ግን በቃ ቁጭ ብለን ምንም የራሳችን የምናቀርበው ችሎታ የለንም። እንትና ወጣች፣ እንትና ወረደች፣ ከራስ ዛሬማ በዚህ ቪዲዮ የሆነ ነገር ያገኝበታለሁ፣ በቪዲዮ በሰራሁት ቪዲዮ ያገኝበታለሁ እንጂ በዛ ሰው ቪዲዮ ብሰራ ለዛ ሰው ምን አይነት ስሜት ይሰጠዋል የሚለው ነገር ላይ ከውስጣችን የለም፣ ሁላችንም ማለት ነው። ያ ነገር በጣም ያስፈራል። ስለዚህ በመሰረቱ አንቺ ቪዲዮሽን የሀያት ቪዲዮ አውዲዮ የሰራትን አውዲዮ ተቀባብለሽ ለሀያት share አደርጋለሁ ከምትይ በመጀመሪያ ደረጃ ለነፍስሽ መጣራት አለብሽ። የነፍስ ጥሪ ነው የሚለው አይደለ? የነፍስ ጥሪ ሲሆን አንቺም ለነፍስሽ ጥሪ ማድረግ አለብሽ፣ አንተም ለነፍስ ጥሪ ማድረግ አለብክ። ምክንያቱም እኔ ስለ እኔ ስለ ራሴ ስለ እኔ ወንጀል ጠንቅቄ ሳላቅ ምናልባት ሳዳት ሲናገር አብዛኛው ሙስሊም ሴቶች የሆኑትን ለጨፋሪዎች ሊሆን ይችላል። Share የምታደርጊው ግን አንቺ ጨፋሪ ነሽ። ቲክቶክ ላይ ተቀምጠሽ የምትጨፍሪ ነሽ። ቲክቶክ ላይ ጨምረ ተቀምጠሽ ዘርን ሃይማኖትን የምታጋጪ ነሽ። ዩቲዩብሽ ላይ ተቀምጠሽ እንትና እንደዚህ ሆኖ እንትና እንደዚህ ሆኖ የምትይ ነሽ። ሲጀመር አንቺ ተቀባብተሽ ተኮላ አንቺ እየወጣሽ አንቺስ ማን ፈቀደልሽ? ዛሬ አንቺን ሀያትን ልትወቅሺም ሆነ ልታስተምሪ ብቃቱ የለሽም። አንቺ ችሎታ የለሽም እንጂ እያንዳንዳችሁ ማለት ነው ችሎታ የለሽም እንጂ በተለይ ሙስሊም ዩቲዩበሮች ማለት ነው ችሎታ የላችሁም እንጂ የእሷን ቦታ ለመያዝ ምንም እጥረት የላችሁም። ሁሉም ታዋቂ መሆን ይፈልጋል። ግልጽና ግልጽ ነገር ነው በቃ።
እሷ እንደ ድንገት የሆነ በቃ የራሷ character ይዛ መጣች። በዛ character ብዙዎች ወደዱላት። አሁን ከካፊሮቹም ተጨማምራ እንደምታዩት ፎቶ አለ። ወደ ፊልም መስራት ራሷን አዘጋጅታለች ይመስለኛል። ድራማም ጀምራለች። ስለዚህ እቺ ልጅ አሁን ውስጧ ላይ ያለው ነገር ለውስጧ ያሳመነችው እስከ መቼ ይሁን እስከ መቼ ድራማ የመስራት አላማዋ ነበራት፣ ተሳክቶላታል። እስልምና ደግሞ የሆነ ባለፈው ጥያቄ ምንድነው ቃለ ምልልስ ሲደረግላት ሙስሊሞቹ ለምንድን ነው የሚሰድቡሽ ብለዋታል። ምናልባት ለእኔ አስበው ሊሆን ይችላል፣ ዱዓ አድርጉልኝ አለች። ከዚህ በላይ ምን ልትል ነው የምትፈልጉት? ሁላችንም ወንጀለኛ ነን እኮ ሁላችንም። እንዴ ቆይ እኔ በጣም ነው የገረመኝ ወላሂ። እሱ እንኳን ሲናገር ማለት ነው፣ እሱ እንኳን ሲናገር ሀያትን ብሎ ከሚናገር ሙስሊም እህቶች ቲክቶክ ላይ ውጡ ቢል አንድ ነገር ነው። ሙስሊም እህቶች ብሎ ቢናገር ማለት ነው። በጣም ብዙዎቹ ናቸው ቲክቶክ ላይ በተለይ እስኪ ከረመዳን በኋላ ራሳችንን እንፈትሽ እስኪ። ከረመዳን በኋላ የሚጨፍሩት እንኳን ቁጥር የላቸውም፣ ስፍር የላቸውም። እሷን ብቻ እንደ እንትን አብጠልጥሎ ወንጀሏን የበለጠች ልጅ ብርግጥ ወንጀሏን እየወሰድንልህ ነው። አንደኛ። ሁለተኛ ነገር ደግሞ ነገ ዚች ልጅ መውደቂያው ምንድን ነው? ነገች ልጅ እስከየት ነው የምትሄደው? በእኛ የመጣ ምን ትሆናለች እንኳን ብሎ ሰው እንዴት አያሰምረው እንዴ? በቃ እኔ አስጠላኝ። እንዲህ ለካ እስልምና እንደዚህ ነው እንዲህ እስከ ማለት ድረስ ማለት ነው። እኛ ቆይ ያቺ ልጅ ስለዛች ልጅ ወንጀሏን እየተቀባበልን ለሁሉም ጠላት ማስተላለፍ ነው ወላ እንዴት ነው? በእርግጥ ክፍተት የሚፈጥረው ሳዳትና ሌሎቹም ናቸው በሙስሊሙ ላይ ማለት ነው። ምክንያቱም የትኛው ሀዲስ ነው ቁርአን ነው? በየትኛው ቁርአን ነው? በየትኛው ሀዲስ ነው ሙስሊም እህት ወንድሙ ያጠፋውን በአደባባይ የሚወርደው? Okay፣ በአደባባይ ነው ወንጀል የሰራው፣ በአደባባይ ይቀጣል። አንድ ሰው ግን እሷ ብቻ አይደለችም ወንጀል እየሰራች ያለችው፣ ሁሉም ሙስሊም ነው። አንተም ትሰራለህ፣ አንቺም እኔም ጭምር እየሰራን ነው። በቃ በስ አላህ ይዘንልን አድህዋ ሁላችንም አላህ ይዘንልን እንጂ ሚዲያ ሀብለን ስንወጣ ወንጀል እየሰራን መሆኑን ማወቅ አለብን። የእሷ ነገር ብቻ አብጠልጥለን እሷ እንደዚህ ያደረገች እንደሷ እንደዚህ ያደረገች በጣም ነው የሚገርመው። ወላ ሰራሃ ስታስቡት ማለት ነው። እሷን ላይ እንዴት እንዳተወከረም ምን ሊገባኝ አልቻለም። በቃ ጨፋሪ ሁሉም እየጨፈረ ነው። አይምከር አይደለም ይምከር፣ ግን የሚናገረውም ነገር እውነት ነው። የሚሰራው ወንጀል እያንዳንዱ ወንጀል አላህ የከለከለው ነገር ነው። በተለይ የአሁኑ ትውልድ የኛ የምንሰራው ስራ ግን ያንን ሰው ስጋውን እየበላ፣ ያንን ሰው እየሰደበ፣ ያንን ሰው እንደዚህ እያደረገ፣ እኔ እውነት ለመናገር ማለት ነው እኔ ለሱ ምንም ቦታ የለኝም በግልጹ ማለት ነው። ቦታ የሌለኝ ለምንድን ነው? በጣም ስድቡ ያስጠላኛል። በቃ ሳዳት ከማል ሲጀመር አላዳምጠውም፣ አልሰማውም። ምክንያቱም እኔ አንድ ኡስታዝ ይሁን ከፈለገ ምንም ይሁን የራሱን እውቀት አለው፣ የራሱን እንትን አለው። ግን ሲናገር ወንጀሌን እየነገረኝ ደስ ይለኛል። ሙስሊም እኮ እንደዚህ አይሆንም። አዎ የሚናገረው ነገር ሁሉ ነገር እውነት ነው። ስድቡ ግን በጣም ያስጠላል። ምክንያቱም አንድ ወንድም መስደብ እንደ መግደል ይቆጠራል ይላል አይደል? እንደ ዲነል ኢስላም ግን ያንን እሱ በዚህ አይነት ስንቶቻቸው ናቸው የገደለው እንዴ? ለነ አቡበከር ለነ ኡስታዝ አሲኑር ላይ ያልተኛ ሰው ነው እሱ ማለት ነው። እኔ ደግሞ ሀቂቃ በእነሱም የመጣ የሻለ ቤተሰቢውን ቦታ የለኝም ማለት ነው። ምክንያቱም በተግባር ነው ያሳዩት፣ አሁንም እያሳዩ ነው። በቃ ዲነል ኢስላም ምንድነው? የሆነ ለዲንህ ብለህ ለዲናቸው ብለው የሞቱት ናቸው። ለዲናቸው ብለው የታሰሩ ናቸው። ለዲናቸው ብለው ቤተሰባቸው በትነዋል። ለዲናቸው ብለው ዘራቸው እስከ ማጣት ሆነዋል። በቃ እንጂ በመጋረጃ ጀርባ ሆኖ ስለ አንድ ሰው ስጋ መብላት፣ ስለ አንድ ሰው ማስተላለፍ እውነት እኮ ማንም ይሄ ሀዲሱ እንዲህ እንዲህ ነው ብዬ እኮ እኔ መናገር እችላለሁ። ምንም እንኳን እውቀት ባይኖረኝም ቢኖረኝም ሀዲስ እንዲህ እንዲህ ነው ብዬ እኮ መናገር ማንም ሰው ቀላል ነው። በአፈል ምላሳችን አስተካክለን ማለት ግን ሰውን እየሰደብን፣ ሰውን እያቆሸሸን፣ ሰውን እያብጠለጠልን ያ ሰው ወደ ወንጀል ይቀርባል እንጂ። እስኪ ለምሳሌ ማናቸው እነዚህ ሶሚ ቲዩቦችን ልውሰድላችሁ። በጣም ሰደቧቸው የሌለ በቃ እንደዚህ ናችሁ፣ እንደዚህ ናችሁ። እኔ በሰራሃ የእነሱ ስራ አልደግፈውም በበኩሌ ማለት ምክንያቱም ከሀጂ ነቢ ሴት ጋር ምን በቃ በጣም ብዙ ነገሮች መስመር ዘለዋሉ። ግን እሱ ከሰደባቸው በኋላ እስኪ ለውጥ አለ ወይ? ያ ሰው ወላሂ ባለንበት ዱዓ እናደርግለት። ዲነል ኢስላም የሚያሰድቡ ብዙ ሰዎች አሉ። ለነዛ ሰዎች ባለንበት ዱዓ ማድረግ እንጂ እያብጠለጠልን ፎቶውን እያቀነባበርን በምንሰራ ሰዓት ያ ሰው የበለጠ ወደ ጥመት ነው እየቀረበ ያለው። እኔ አሁን እቺ ልጅ የምትኖረው ስራዋ አጠቃላይ ከከፊሮች ጋር ነው።
እንግዲህ በቃ ሙሉ እንትኗን ሀሳቧ ወደ ፊልሙ ገብታለች ይመስለኛል። ተማሪ ናት፣ ግን በዛ በትርፍ ሰዓቷ መሰለኝ ወደ ፊልሙ እየገባች ነው፣ በመስራትም ላይ ነች። ሚዲያ ስትገባ ግን ስለ እሷ ነው ሁሉ ነገር የሚወራው። የሚያወራው ማን ነው? ሙስሊሙ ነው። ታዲያ ልጅ ምንድን ነው የሚሰማት እንዴ? እስልምና እንደዚህ ነው እንዴ? ምን አባቱ ብትል ከእስልምና ወጣው ብትላችሁ ምን ልታደርጉ ነው? አንዳንድ ጊዜ ከምንነጋገራቸው ይልቅ የሚመጡትም ነገር ማሰብ ጥሩ ነው። ሰዎችን በንግግር እንቀይራለን ነው፣ በስድብ እንቀይራለን የማይሆን ነገር ነው። ሀታ ከእስልምና እንኳን ተዉትና ማለት ነው፣ እንደው ዝም ብላችሁ በህይወታችሁ አንድ ሰው መጥፎ ስህተት ሰርቶ እየሰደባችሁ ትቀይሩታላችሁ። እየሰደባችሁት አይ አንተ እኮ እንዲህ ነህ እንዲህ ነህ አትሉትም። ሰው ምን ማለት እንዳለብኝ አላውቅም። ስለዚህ በተለይ ሙስሊም ዩቲዩበሮች ማለት ነው በቃችሁ፣ በቃ ሰሞኑ አስጠላችሁኝ። ዩቲዩብ ከፍታለሁ፣ ፌስቡክ ከፍታለሁ፣ እናንተ ናችሁ ሀያት ነፍሷን ታድን። አንቺ ነፍስሽ አድኝ። መጀመሪያ ለነፍስሽ ጥሪ አድርጊ። ከዛ በኋላ ስለ ሀያት አላህ ያውቃል። እንዴ እዚህ ጋር እኮ ዳኢ ሁላ ጀነት አይገባም። እስልምናን የካደ ወይም ምን ያለ ጀነት አይገባም። እሱ አላህ የእሱ ስራ ነው። ምክንያቱም ከፈለገ ከፈለገ ማለት ነው ሂጃብ የምትለብሰዋን በሱሪ ያስኬዳታል። ሱሪ የምትለብሰዋን ደግሞ ሙሉ ሂጃብ ያለብሳታል። ከእስልምና አውጥቶ ወደ ክፍርና፣ ከክፍርና አውጥቶ ወደ እስልምና የእሱ ስራ ነው። ብዙ ማንም ጸደቅ ሰዎች በሰዎች እስልምና ላይ ሲኖሩ አንድ ሰው ስህተት በማለት አማሞቴን እኔም መኖሬ በእስልምና እንዳደረገልኝ ሁሉ አማሞቴ ሁላ በእስልምና አድርግልኝ ማለት ግድ ነው እንጂ ዛሬ እኔ ሙስሊም ስለሆንኩኝ መጨረሻ የማውቀው ነገር የለም። ግን ለአላህ ሁሌም ቢሆን በእስልምና እስልምና ሳንፈልግ ነው አይደል የሰጠን፣ ስንሞትም ይስጠን፣ ጀነትም እንደዚህ ይስጠን እንጂ ዛሬ ላይ ሙስሊም ስለሆንኩኝ መምጻደቅ አያስፈልገኝም። አንድ ስህተት በሚሰሩ ሰዎች ላይ ስሟን እየጠራው አናት አናቷን ማለቱ የበለጠ የበለጠ ከእስልምና እንዲያወጣት የበለጠ እስላምን እንድጠላ ያደረጋት ነገር ነው። ስለዚህ አሁንም ቢሆን ይበቃቸዋል ነው መልእክቴ። Already 3 ቀን 4 ቀን አለፈው መሰለኝ። በቃ ጦርነት ነው ሚዲያው። ግን በአንድ ሰው ላይ እንደዚህ አይነት ዘመቻ መክፈት በጣም ከባድ ነው። ምክንያቱም በአሁኑ ሰዓት ላይ ሙስሊም የኢትዮጵያ ሙስሊም የት እንዳለ ታውቃላችሁ። በዛ ደግሞ የሚመጡት የእርስ በራስ ጦርነት የሌሎቹ ሳይበቃ እንደገና የእርስ በራሳችን መባላት ሳስብ ወላሂ በጣም ነው የሚያሳዝነኝ። በቃ ለምን ይሁን ነው የምለው። እንደኛ ኡስታዞች ሲያስተምሩንም እንደዚህ እየቦጨቁን እንደዚህ እያደረጉን ሊሆን አይገባም። ምክንያቱም በቃ እኔ ጥፋት ልሰራ እችላለሁ፣ በውስጥ ያናግረኝ። ምክንያቱም ኢሜል ቢልክ ማንም ሰው ኢንተርኔት ተጠቃሚ ማንም ሰው እንደዚህ ታዋቂ የሆነ ሰው የግል ኢሜል አለው። በዛ በግል ኢሜሉ ያድርግለት፣ ኢሜል ይላክለት። አይ ወንጀል የሰራው በሚዲያ ነው ከተባለ ደግሞ ያንን ሰው አንድ ምሳሌ መጥቀስ እንጂ ሙሉ ለሙሉ ስለዛ ሰው ማውራት ከባድ ነው። ምክንያቱም ያ ሰው ያ ንግግር ሌላ መስመር ሊወስደው ይችላል ለማለት ያክል ነው። ብቻ ሁላችንም አላህ ይዘንልን። በጣም ይደብራል የሚታየው ነገር ላይ ለማለት ነው። ሀሳቤ ከተመቻችሁ like፣ share አድርጉ። ሰኒ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ኢንሻአላህ YouTuber መሆን ብቻ ሳይሆን አላህ በወደዳቸው መንገዶች ምናልባት ለዲን እስላም የምንጠቅምበት ቻናል እንዲያደርግልን የሁላችንም ማለት ነው። የቢድዓ የዚና ቻናል ሳይሆን ጥሩ ቻናሎች ሆኑልን። ቢያንስ እኛ በተንቀሳቀስነው ነገር ለዲን እስላም የሚጠቅም ልንሰራበት አላህ ያድርገን። ወንጀል የምንሰራበት አይደለም። ምክንያቱም ነገ ዛሬ 3000፣ 4000፣ 10,000፣ 100,000 subscribe ሊኖረን ይችላል፣ ወይም ደግሞ እይታ ከዛ በላይ ሊኖር ይችላል። ያ ነገር ደግሞ ከኛ ምንም ስራችን እንጂ ከኛ ጋር አይሄድም። የ account ወይ fake ሊዘጋ ይችላል፣ ወይ ሌላ ሰው ሊጠቀመው ይችላል። ቢያንስ በዛ በምንጠቀመው account ኣችን ቢያንስ በምንሰራው ቪዲዮ የሆነ ነገር ተናግረን መልካም ነገር ሰርተን ብናልፍ የተሻለ ነው ብዬ አምናለሁኝ እንደ ግሌ። ሙስሊም ዩቲዩበሮች በጣም እየበዛችሁ ነው። ማሻአላህ ደስ ይላል፣ ሴቶች ማለት ነው። በተለይ ግን ደግሞ አንዳንድ ጊዜ ስለ ሰው ብቻ ማውራት ትተን የራሳችን የሆነ talent ወይም ደግሞ ብቃት ይዘን ብንመጣ ባይ ነኝ እንደኔ ማለት ነው። ሁሌ ስለ አንድ ሰው ብቻ፣ ሁሌ ስለ አንድ ነገር ብቻ ቪዲዮ ከምንሰራ ስለ ራሳችን ያለን እውቀት፣ አንዳንድ ጊዜ ሰው በእርግጥ የሚያየው ሙሰልሰል ነገር ነው፣ እይታም ያለው እንደዚህ ነገር ነው። ጠቃሚ ነገር አይፈልግም። ቢሆንም እስኪ ጠቃሚ ነገር መስራት ይልመድብን። ያ ሰው አላየምና ያ ሰው በቃ እሱ እኮ ድራማ ካልሆነ፣ እሱ እኮ የሆነ መጥፎ ነገር ስለ ዘር ስለ ሃይማኖት ከሆነ ሊከታተልኝ ሊያይልኝ አይችልም በሚል ብቻ ፍትፈታ ካልሆነ ቪዲዮ አይታይም በሚል ብቻ መጥፎ ነገሮችን መስራት እንቆጠብ መልእክቴ ነው። እኔም እንደ አንድ YouTuber በቃ እስኪ እንልመድ፣ የሆነ የራሳችን የምናቀርባቸው ነገሮች የራሳችን የሆነ ለሰዎች ያስተምራል የሚል ነገር አይደለም ለእስላም ከእስላም ውጭም ለሆኑት ያስተምራል የሚል መልእክት ይዘን እንቅረብ ስንቀርብ ማለት ነው። ምክንያቱም ሁሌ ስለ ሰው፣ ሁሌ ስለ እንትና አይሻ ወለደች አገባች፣ ከአይሻ YouTuber እና ከሳዕዳ YouTuber ተጣሉ፣ በቃ ይሄ ነው። ሙስሊምና ክርስቲያን እንደዚህ ሆነ፣ አማራና ኦሮሞ ትግሬ እንደዚህ ሆኑ። በቃ ይሄ ነው። ሌላ የኛ በመሰረቱ እኛ ኢትዮጵያን የኢንተርኔት አጠቃቀም ገና አልገባንም። ምክንያቱም ትንሽ እንኳን ቪዲዮ ሌላው ዓለም ገብታችሁ ብታዩ ትንሽ የሆነች ቪዲዮ ብትለቁት 1 ሚሊዮን ምናምን ነው የሚታይ። ያ ግን ምንድነው? ወይ ስለ ምግብ ነው ወይ ስለ የሆነ ቀልድ ነገሮች ነው። ግን እኛ ምንም እንኳን ስለ ዘርም ስለ ሃይማኖትም ስለ ምንም ነገር እንትን ብንል ቢያንስ ታየ ታየ ካልን ማለት ነው፣ ታየ ካልን 200 ሰው ማነው 200,000 ሰው እንኳን በጣም YouTuber ከሆነ አይደርስም። መቶ ምናምን ሺህ፣ 150,000 እንደዚህ ሰው እንኳን በጣም YouTuber ኦች ናቸው ታየላቸው ቢባል ማለት ነው። ግን ሌላ ዓለም ስታዩ በትንሽ ቪዲዮ ስንት ሚሊዮን ይታይለታል። አረቡ ዓለም በተለይ ማለት ነው። ደስ ይላል ማሻአላ። ግን እኛ ከእነሱ እንኳን የሆነ ነገር መማር አልቻልንም። ሁሌ ስለ ጥላቻ፣ ሁሌ ሰዎችን መዝለፍ፣ ሁሌ ስለ አንዷ ማውራት፣ ሁሌ ስለ አንዱ ማውራት ብቻ ነው። ያ እስከ መቼ ነው የሚለውም ነገር ማስመር ግድ ይለናል። በተረፈ ግን ቪዲዮ አበዛሁባችሁ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ።